ጌታን ታከብራለች።
ይህንን ቃል የተናገረችው የሁላችን መመኪያ፣ የሁላችን ድጋፍ፣ የፈጣሪያችን የአዳኛችን የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት እመቤታችን ቅድስት ድንግል ማርያም ነች። ነፍሴ ጌታን ታከብራለች በማለት ፍጹም የትህትና እናት ሆና እሷ ብዙ ነገር ተነግሮላት፣ ሱባኤ ተቆጥሮላት፣ ትንቢት ተነግሮላት ፍጹም የትህትና ስራ የሰራችበትን ክፍል ነው የምናየው። ቅድም በጸሎቱ ላይ ሲነበብ እንደሰማ ነው። እመቤታችን ቅድስት ድንግል ማርያም ከኤልሳቤጥ አስቀድሞ መልአኩ ገናናው መልአክ ቅዱስ ገብርኤል በብዙ ክብር ከሶስቱ አካል ለአካላዊ ቃል ለኢየሱስ ክርስቶስ እናት እንደምትሆን፣ የመንፈስ ቅዱስ ምርጫ እንደሆነች፣ በመንፈስ ቅዱስ ጸንሳ በመንፈስ ቅዱስ በግብረ መንፈስ ቅዱስ እንደምትወልድ በሰፊው አብስሯታል። ከዚያ በኋላ ነው ኤልሳቤጥ ወደ ዘመዷ ወደ ኤልሳቤጥ እሷን መጸነሷን የነገራት ቅዱስ ገብርኤል ሲነግራት እሷን ለመጎብኘት ነው የሄደች። ኤልሳቤጥን ለመጎብኘት ስትሄድ በኤልሳቤጥም እመቤታችንን ስትመጣ በመንፈስ ቅዱስ ተቃኘች። ኤልሳቤጥ የጌታዬ እናት አለቻት። በእድሜ በጣም የሚራራቁ ናቸው። ዘመዷ ነች እና እመቤታችን ቅድስት ድንግል ማርያምን ማሞገስ፣ ማመስገን፣ ማክበር ጀመረች። ኤልሳቤጥ የጌታዬ እናት እንዴት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል፣ እንዴት ይሆንልኛል በማለት ፍጹም እመቤታችንን ክብር የሰላምታሽ ድምፅ በጆሮዬ በገባ ሰዓት ጽንሱ አንፈራጸ እጓል በውስተ ከርስየ በደስታ ዘሏልና ክብር ሰጥቷልና ቅዱስ ያሬድ እንዳለው ሰግዷልና ለእመቤታችን የጸጋ በእመቤታችን ውስጥ ላለው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮ ስግደት ሰግዷልና ቅዱስ ዮሐንስ የ6 ወሩ ጽንስ ይሄ ነው። ከዚያ በኋላ እመቤታችን ማርያምም እንዲህ አለች፣ ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ትምክህቷ፣ ምክንያቱም ትመኝ ነበረ። ይህ ጌታን ትወልዳለች ለምትባለዋ ሴት ምን አለ እግሯን እያጠብኩ ብኖር ብላ አስቀድማ ትመኝ እንደነበረ በቅዱሳት መጽሐፍ ተመዝግቦ ነው ያለው። እመቤታችን ቅድስት ድንግል ማርያም ፍጹም የትህትና እናት ነች። የትህትና እናት የባሪያይቱን ውርደት ተመልክቷልና ምንጊዜም እሷ ትህትናን የትህትና መዝገብ የትህትና እናት ሁሉንም በልቧ ትይዘው ነበረ። ቅዱስ ሉቃስ እንደጻፈው ሁሉንም በልቧ ትይዝ ነበር፣ በልቧ ትይዝ ነበር እንጂ ትንሽ ነገር ሲነገርልን የሆነ ትንሽ ህልም እንኳን ስናይ በጣም በቃ በሌላ ዓለም ውስጥ የገባን ነው የሚመስለን። ብዙ ጊዜ ቅዠቱን ሁሉ በቃ እንደ እውነት አድርገን እንሞገስበታለን፣ ልንከበርበት፣ ልንሞገስበት። የአንድ መሪ እናት አለ፣ የታላቅ ሰው እናት አለ፣ የእግዚአብሔር እናት፣ ለእግዚአብሔር እናትነት ነው የታደልሽው ነው የተባለች። እኛ ብንሆን ያሰክረናል ይሄ ቃል በጣም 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 ያስደስተናል። እሷ ግን ፍጹም የትህትና እናት፣ እመቤታችን። ቅዱስ ገብርኤልም ሲነግራት ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ፣ እኔ ለጌታ ምንድን ነኝ አለች?
አገልጋይ።
ባሪያ ነኝ። እንደ ቃልህ ይደረግልኝ እንጂ ይገባኛል። እሷ ፍጹም የትህትና እመቤታችን። ለዚህ ነው እኮ እሱ መርጦ ነው፣ በአጋጣሚ የተገኘች አይደለች። ትንቢት የተቆጠረላት፣ ሱባኤ የተገባላት እናት ነች። ከአዳም ጀምሮ ነው። ከአዳም ጀምሮ በአንተና በሴቲቱ መካከል ጠላትነት አደርጋለሁ፣ በአንተና በሴቲቱ መካከል። ሴቲቱ ያላት እመቤታችን፣ ከእሷ የሚወለደው ራስ ራስን ይቀጠቅጣል ተብሎታል። በመስቀል የዲያብሎስ ራስ ተመቷል፣ ተቀጥቅጧል፣ ወደ ሲኦል ወርዷል። እመቤታችን ቅድስት በአምላክ ልቡና ታስባ ትኖር ነበር። እግዚአብሔር ሲሰራት ነው። ነቢዩ ኢሳይያስ የሰራዊት ጌታ እግዚአብሔር ዘርም ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን። ዘር ከሴቶች ከአንስተ ዓለም ለይቶ ንጹሕ አድርጎ፣ ንጽሐ ልቦና፣ ንጽሐ ሕሊና፣ ንጽሐ ሥጋ፣ በቃ ንጹሕ አድርጎ ለይቶ የሰራት እመቤታችን ልዩ ለራሱ ማደሪያነት ያዘጋጃት እናት ያዘጋጃት እመቤታችንን በልዩ አንቺ ከሴቶች መካከል እኮ ነው ተለይተሻል፣ የተለየሽ ነሽ፣ የተባረክሽ ነሽ። ሁለቱም በተባበረ መልአኩ ቅዱስ ገብርኤልም አንቺ ከሴቶች መካከል ተለይተሽ ምን ያልሽ ነሽ?
የተባረክሽ።
የተባረክሽ ነሽ። ኤልሳቤጥም አንቺ ከሴቶች መካከል ተለይተሽ ምን ያልሽ ነሽ?
የተባረክሽ።
የተባረክሽ ነሽ። በመንፈስ ቅዱስ ተቃኝታ፣ በመንፈስ ቅዱስ ተቃኝታ። ይሄ ምስክርነት ቀላል ምስክርነት አይደለም። አሁን ስለ እመቤታችን ስናነሳ ዝም ብለን መሰረቱ ምክንያተ ድኂን ስንል፣ ለድህነታችን ምክንያት ነች ስንል ከእሷ የሚወለደው አዳኛችን ነው። ከእሷ የሚወለደው ሲወለድም ሲመጣም አመጣጡ መርጦ በራሱ ጊዜ መርጦ ወዶ በንጽህና በቅድስና በቤተ መቅደስ ኖርሽ እንጂ፣ ካህናት እያወደሱሽ ካህናት እያመሰገኑሽ በቤተ መቅደስ ኖርሽ እንጂ። ቅዳሴያችን ላይ ስንቀድሳት ስሟን ስንጠራ ተለይተሽ ኖርሽ እንጂ፣ ተቀድሳ ተለይታ የኖረች እመቤታችን ቅድስት ድንግል ራሱ ጠብቆ ያኖራት ለራሱ ማደሪያነት እግዚአብሔር ነው የመረጣት፣ ልዩ አድርጎ ነው። ስለዚህ ነው እመቤታችን ቅድስት ድንግል ማርያም ለአምላክ ማደሪያ።